ሰላም ቤተሰቦች፣ ዛሬም በተለየ መልኩ ቶሎ ቶሎ ልቀቅ እያላችሁኝ እኔም በተቻለኝ አቅም የእናንተን የተመልካቾቻችንን ፍላጎት በማሟላት እየሰራን የምዕራፍ 2 የመጨረሻው ክፍል የሆነውን ክፍል 10 ላይ ደርሰናል። ያው እንግዲህ በምዕራፍ 2 ላይ የነበረንን ቆይታ እንዴት እንደነበር comment ላይ አሳውቁን እያለን፣ ቪዲዮ ግን ከመጀመሩ በፊት ይህ ቪዲዮ ለብዙ ተደራሽነት እንዲያገኝ like በማድረግ እንዲሁም subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝኩኝ። ይህ ክፍል ሲጀምር ሰኒ ዋልዶ እንዳለው በድሮ በኪውሉ ግዛት እያለፈ የድሮ ሞተሩን የሚያስቀምጥበት ቦታ ላይ ይደርሳል። ከዛም በሩ በጋን ተቆልፎ ስለነበር ሰኒ አንድ ብረት ያነሳና ጋኑን ከሰበረ በኋላ ሞተሩን አግኝቶት እንዲሁም የድሮ ልብሱን ይለብስና ሞተሩን አስነስቶት ይወጣል። ከዛም ሰኒ ቀጥታ አስፋልቱን ይዞ ወደ ኪውሉ ማምራት ይጀምራል። በቀጣይ ትዕይንቱ ወደ ዊዷ ግዛት ይወስደናል። አሁን ዊዷ ብቻዋን ቆማ እያለ ዋልዶ ይመጣና ያደረግሽው ነገር በጣም አደገኛ ነው ሲላት ዊዷ ምኑን ነው ትለዋለች። ዋልዶም ኪዩኑና ሰኒ ላይ ጦርነት መክፈትሽ ይላታል። ዊዷም ግን ከዚህ በኋላ ለእኔ ምንም ጥቅም የለውም ትለዋለች። አሁን ዋልዶ ቲልዳ የታለች? በህይወት እንዳለች ብቻ ንገሪኝ ሲላት ዊዷ ምን አይነት እናት ነው አድርገህ የምታስበኝ ስትለው እኔ እንጃ፣ መጀመሪያ ቬልን ከዳሻት፣ ከዛ ደግሞ ሰኒን፣ አሁን ደግሞ የገዛ ልጅሽን ከዳሻት ብሏት መውጣት ሲጀምር ዊዷ ትጠራውና ባሮን ብትሆን እፈልጋለሁ፣ ምን ታስባለህ ትሏለች። ዋልዶ የሚዞርና ምንድነው የምታወሪው ሲላት ዊዷ ከዚህ በኋላ በቃኝ፣ ህዝቦቼ በነፃነት መኖርን አያውቁም፣ ስለዚህ ማስተማር አለብን። አንተ ደግሞ ባሮንነቱን በእኩልና በፍትሃዊነት እንድትመራው እፈልጋለሁ። የዛኔ አንተ የራስህ ግዛት ይኖርሃል፣ ክሊፐሮችም ይኖርሃል ስትለው ዋልዶ እነዛ ክሊፐሮች ግን አንቺ ላይ ቢነሱብሽ ሲላት ዊዷ ከዚህ በኋላ ለሚመጡት ነገሮች በጠቅላላ ዝግጁ ነኝ ትለዋለች። አሁን ትዕይንቱ ተቀይሮ ወደ ኪሉ ሲወስደን ኪሉ እንደለመደው ሰዎቹን ሰብስቧቸው አሁን የሚመጣብን ሰው በህይወታችሁ አይታችሁት እንኳን የማታውቁት ገዳይ ሰው ነው፣ በጣም አደገኛ ነው፣ ስለዚህ ከፍተኛ ጥንቃቄ ያስፈልገናል እያለ ስለ ሰኒ ጀግንነት ከነገራቸው በኋላ ጋብርኤል ለእኛ ሲል ተሰውቶልናል፣ እናንተ ስለ እኔ ትሞታላችሁ ሲላቸው ሁሉም ሰዎች አዎ ባሮን ብለው ይመልሱለታል። ኪዩኑም ሰይፉ ላይ እሳት ለኩሶ እያበረታታቸው እያለ በድንገት ላይዳ ትመጣና ኪዩሉ ስለ እውነቱ እየነገራችሁ አይደለም፣ በህይወታችሁ እየተጫወተ ነው፣ እሱ ልጁ እንዲድነት ብቻ ነው የሚፈልገው ትላቸዋለች። እናም እኛ እዚህ ውስጥ እያለን ይሄ ቤት ሊያፈነዳው አስቧል ትላቸዋለች። ሰዎቹ ግን ኪዩሉ በመጀመሪያ ስላሳመናቸው የምትለውን ምንም ሊያዳምጧት አልፈለጉም ነበር። ከዛም አሁን ኪዩሉ እነሱ ስለ ሁሉም ነገር ያውቃሉ፣ አንቺ ግን መጀመሪያ ልትገይኝ ሞከርሽ፣ አሁን ደግሞ ሰዎቼን በላይ ላይ ለማስነሳት ስለሞከርሽ እነሱ ራሳቸው በፈለጉት መንገድ ይቀጡሻል ብሏት ጠባቂዎቹ ይዘዋት ይወጣሉ። አሁን በመቀጠል ዊዶዋ አንድ The Ghost Orchid የተባለ አበባ ቀንጥሳ ኤምኬ እጅ ላይ ትሰጠውና ይሄ ሀሳብህን እንድትሰበስብ ያደርግሃል ስትል ኤምኬ ነግሬሽ ነበረ እኮ ኃይሌ እንዲመለስ አልፈልግም ሲላት ዊዷ አሁን እያማረጥኩ አይደለም ስትል ኤምኬ ወደ ጠረጴዛው ጋር ሄዶ አበባ የቆረጠችበትን ስለት ይዞ አንገቱ ላይ ያደርግና እኔ ከሞትኩኝ ምንም አታተርፊም፣ አሁኑኑ ባጂ የት እንዳለ ንገሪኝ ሲላት ዊዷ ለጠባቂዎቿ ባጂን እንዲያስገቡት ትነግራቸዋለች። ከዛም ጠባቂዎቿ ባጂን ይዘውት ወደ ኤምኬ ያመጡታል። ከዛም ዊዷ አሁን ለባጂ በልጅነቴ ኃይሌን ተጠቅሜ ሰው ማዳን እንደምችል ነግረኸኝ ነበር፣ እኔም ያንን ማድረግ ስጀምር አንተና ማስተሯ ሆናችሁ ልትጠቀሙብኝ ነበር ስትለው ባጂ አይደለም ለአንቺ ብዬ ነው የተመለስኩት ሲላት ዊዷ አትዋሽ፣ ለመጽሐፉ ብለህ ነው የተመለስከው፣ እኔን ከድሮ ጀምሮ መጽሐፉን ለማግኘት ተጠቅመህብኛል ትለውና ወደ ኤምኬ ዞራ አንተንም መጽሐፉን ለማግኘት እየተጠቀመብህ ነው ትለዋለች። አሁን ኤምኬ በመገረም እውነት ነው ባጂ ሲላ ባጂ በጭራሽ እውነት አይደለም ይለዋል። አሁን ግን ኤምኬ እዚህ የመጣከው ሰኒን ለማዳን ነው ወይስ ስለ ኮምፓሱ ስለነገርኩ ነው ይለውና ኮምፓሱንም ከዛ ቦታ ያወጣኸው ለዚህ ምክንያት ነው ብሎ ተናዶ ሁለቱንም ጥሏቸው ይወጣል። አሁን ዊዶዋ መጽሐፉን ታነሳና በዚህ መጽሐፍ የኤምኬን ስጦታ እንዴት እንደሚመለስ ማወቅ አለበት ስትለው ባጂ እንዴት ነው እሱን ላውቅ የምችለው ሲላት ዊዶዋ ግን ፈልገህ ድረስበት አለበለዛ እዚሁ ትሞታለህ ብለው መጽሐፉን ጥላለት ትሄዳለች። አሁን በመቀጠል እነዛ የኪዩሉ ሰዎች ላይዳ የምትቀበርበትን ራሷን ያስቀፉራትና አንዱ ጠባቂ የምትጸልይበትን መሳሪያ ሰጥቷት ጉድጓድ ውስጥ እንዳለች በሰይፍ ሊገላት ሲል ላይዳ ግን መሬቱን በቆፈረችበት አካፋ ሊገላት የነበረውን መጀመሪያ አናቱን ካለችው በኋላ ከፊት ለፊት ያለውን ደግሞ ወገቡን ብላ እየሮጠች ስትሄድ ወገቡን የተመታው ተከትሏት ያሯሩጣታል። ላይዳ ግን እየሮጠች መሬቱ ጠልፏት ትወድቃለች። የዚህን ሰዓት ጠባቂው ሊገላት ብሎ ሰይፉን ሲይዝ ከፊት ለፊቱ አንድ ነገር ይመለከታል። እሱም ሰኒን ነበር። ጠባቂው ግን በ confidence ቀጥ ብሎ ወደ ሰኒ መሄድ ይጀምራል። ሰኒም አጠገቡ እንኳን ሳያስደርሰው በስለት ወርውሮ ግንባሩ ላይ ሰክቶ ይገለዋል። ከዛም ሰኒ ሞተሩ ላይ ተቀምጦ ለላይዳ ኪዩሉ የት ነው ያለው? ቬል ደህና ናት ሲላት ላይዳ ቬል ደህና አይደለችም፣ ኪዩሉ አሁን የሚጨነቀው ለልጁ ብቻ ነው። እሷ እዛው እያለች ቤቱን ለማፈንዳት አስቧል። ቶሎ ድረስና አድናቸው ትለዋለች። ሰኒም እነሱን ሳልይዝ መቼም ተመልሼ አልመጣም ይላትና አንድ ትንሽዬ ሰይፍ ሰጥቷት ራስሽን ጠብቂ ብሎት በሞተር ወደ ኪዩሉ እሷ እንደነገረችው አቅጣጫ ጉዞውን ይጀምራል። አሁን በመቀጠል ቲልዳ ራሷን ከሳተችበት ስትነሳ ከባጂ ጎን ለጎን ታስራ ራሷን ታገኘዋለች። ባጂ ደግሞ በዛ መጽሐፍ ሚስጥሩን ለማግኘት እያነበበ ነበር። አሁን ቲልዳ እናቴ እኔ ላይ ይህንን ነገር ታደርጋለች ብዬ አንድም ቀን አስቤ አላውቅም ነበር እያለች ለባጂ አንተ ማነህ ስትለው ባጂ የኤምኬ ጓደኛ ነኝ ይላታል። አሁን አንድ ጠባቂ ለቲልዳ ምግብ ይዞላት በስር ሲያስገባላት ቲልዳ እባክህ እግሬን አሞኛል፣ ሐኪም ነገር ልትጠራልኝ ትችላለህ ስትለው ጠባቂው አራበሽም መሰለኝ ይልና ያመጣላትን ምግብ ይዞ ይወጣል። ከዛም ልክ እንደወጣ ግን ከውጪ ጠባቂው ሲመታ ድምፅ ይሰማሉ። ከዛም በፍጥነት የቲልዳ ጓደኛ የሆነችው ኦዴሳ ትመጣና የታሰረችበትን በር ከፍታ ቲልዳን ታስወጣታለች። ቲልዳም ኤምኬ የት ነው ስትላት ኦዴሳ ከዊዶዋ ጋር ነው ብላ ትመልስላታለች። ከዛም እንዴት ነው ልናድነው ምንችለው ስትላት ባጂ እኔ እሱን የሚያድነውን ሰው አውቃለሁ፣ እሱም አንድ ሰኒና ሰኒ ብቻ ነው። ሰኒ ደግሞ ቤተሰቦቹን ፍለጋ ሄዷል ይላታል። ከዛም ቲልዳ ቁልፉን ትቀበልና የባጂን የታሰረበትን ትፈታና ታስወጣዋለች። አሁን ዊዶዋ እና ኤምኬ እያወሩ እየሄዱ እያለ ዊዶዋ ባጂ የሚታመን ሰው አይደለም፣ ለራሱ ሕይወት ብቻ ነው የሚኖረው ሰው ነው፣ አንተንም ይህን ሁላ ጊዜ እየተጠቀመብህ ነበር ስትለው ኤምኬ አንቺም እኮ ምን አይነት ክፉ ሰው እንደሆንሽ አውቃለሁ ይላታል። ከዛም ዊዶዋ በቃ ከዚህ በኋላ ጨዋታ አልፈልግም፣ እውነታውን ልንገርህ ትለውና ከዚህ ቦታ እኔ የምፈልገውን ካላደረግክ መቼም አትወጣም ትለዋለች። ኤምኬም እኔ ያንን ኃይሌን መልሼ ካገኘሁት አንደኛ የምገልሽ አንቺን ነው ሲላት ዊዶዋ ለሱ ችግር የለውም ግን እኔ ካሸነፍኩ አንተ የእኔ ሰው ትሆናለህ፣ በዚህ ትስማማለህ ወይ ብላ ትጠይቀዋለች። አሁን ከዛ ቦታ የወጡት እነ ባጂ አንድ መኪና ጋር ይደርሱና የመኪናው ውስጥ ባጂ ገባና መኪናውን ያስነሳላቸዋል። እነ ቲልዳም ደስ ብሏቸው ሊገቡ ሲሉ አንድ የዊዶዋ ክሊፐር ይመጣና እዚህ ቦታ ላይ እንድትገኙ ማን የፈቀደላችሁ ብሎ ይጠይቃቸዋል። እነ ቲልዳም ደንግጠው ቆመው እያለ በድንገት ዋልዶ ይመጣና እኔ ነኝ የፈቀድኩላችሁ ብሎ ክሊፐሩን ያስኬድላቸዋል። ከዛም ቲልዳ ደስ ብሏት እየሳቀች ወደ ዋልዶ ትሄድና እናመሰግናለን አንተም ከኛ ጋር ና ስትለው ዋልዶ ራስሽን ብቻ ጠብቂ የኔ ትንሽዬ አበባ ይላትና ተመልሶ ወደ ኋላ ይሄዳል። አሁን እስካሁን ስንጠብቀው የነበረው ሰኒ ወደ ኪዩሉ ምሽግ ደርሶ ወደ ውስጥ ሲገባ እናየዋለን። ወደ ውስጥም ሲገባ ግን ኪዩሉ ልጁ ሄነሪን ይዞት ጠባቂዎቹ ደግሞ በእሳት የተላወሰ ቀስት ይዘው እየተጠባበቁት ነበር። አሁን ኪዩሉ ለሰኒ ለልጅህ የምታስብ ከሆነ ወደ ኋላ ተመለስ፣ እሱን እኔ ጠብቀዋለሁ ይለዋል። ሰኒ ግን ምንም ሳያዳምጠው ሰይፉን አውጥቶ በንዴት ወደ ኪዩሉ መሮጥ ይጀምራል። የዚህን ሰዓት ግን ጠባቂዎቹ የያዙትን ቀስት በጠቅላላ ወደ ሰኒ ተኩሱበታል። ሰኒ ግን ቀስቶቹን በሰይፍ እየመለሰ አንዳንዶቹን ደግሞ እየተከረባበተ እያለፋቸው እያለ አንድ ቀስት ደረቱ ላይ፣ አንዱ ደግሞ እግሩ ላይ ይሰኩበታል። ሰኒም አሁን እንደምንም ብሎ ተነስቶ ቀስቶቹን ከሰውነቱ ላይ ነቅሎ ሲቆም ኪዩሉ ከአንዱ ጠባቂ ቀስቱን ይቀበልና ወደ ሰኒ የሚወረውር አስመስሎ ከላይ ያለውን ኤሌክትሪክ ያፈነደዋል። በዚህም ፍንዳታ የተፈረካከሱት ድንጋዮች በጠቅላላ ሰኒ ላይ ይወድቁበታል። ኪዩሉም ሄነሪን አባትህ እዚህ ነው፣ አሁን ደግሞ ወደ እናትህ ብሎ ወደ ውስጥ ተመልሶ ይገባል። በመቀጠልም በመኪናው እየሄዱ እንዳለ ባጂ መኪናውን ያቆመውና እዚህ ነው ቦታው ብሎ ይወርዳል። ኦዴሳም የመንጃውን ቦታ ትቀመጣለች። የዚህን ሰዓት ቲልዳ ካንተ ጋር ወደ ሰኒ ሄዳለሁ ስትለው ባጂ እየሳቀ በስርዓቱ ራሱ እኮ መራመድ አትችይም ሲላት ቲልዳ እሺ በቃ ሰኒና ኤምኬን ግን ጠብቃቸው ስትለው ባጂ እሺ ካላት በኋላ ለኦዴሳ ቲልዳ እንድትጠብቃት ከነገራት በኋላ ተሰናብቷቸው ጥሏቸው ይሄዳል። አሁን ያ ሁላ ድንጋይ በላዩ ላይ የወረደበት ሰኒ ድንጋዩ ላዩ ላይ ተጭኖ እያለ የሆነ ሰው ከውጭ ጎትቶ ያወጣዋል። ያም ሰው ባጂ ነበር። አሁን ሰኒ ይነሳና እዚህ እንዴት ልትመጣ ቻልክ? ኤምኬስ ካንተ ጋር አለ ሲለው ባጂ ይቅርታ ይዤው መውጣት አልቻልኩም፣ ግን ያንተን ቤተሰቦች ካወጣን በኋላ ወደ ኤምኬ እንሄዳለን ሲለው የኪዩሉ ሰዎች በብዛት ሆነው ይከባቸዋል። ግን የሚገርመው እነ ሰኒ ሁሉንም ገለዋቸው የአንዱን ጠባቂ አንገት አሽከርክረው ወደ ውስጥ ይከቱላቸዋል። የዚህን ሰዓት የኪዩሉ ጠባቂዎች ባዩት ነገር በመደናገጥ ሆነው ከነሰኒና ከባጂ ጋር መደባደብ ይጀምራሉ። ሰኒ ግን በቤተሰቦቹ ምሬት ስለመጣ የሚመጡትን ሰዎች በጠቅላላ ያለምንም ርህራሄ እየሸረካከተ ይገላቸዋል። ባጂም በዚህ በኩል እንደለመደው እየቀለደ በያዘው ስለት ሲገላቸው እናያለን። ወደ ሰኒ ደግሞ ስንመለስ ሰኒ በዛ በሙን ትልቅዬ ሰይፍ የሰዎቹን እግርና እጅ እየቆራረጠ እናየዋለን። እንዲህ እንዲህ እያሉ የመጡባቸውን ሰዎች በጠቅላላ ከጨረሱ በኋላ ሰኒ ቀጥታ ወደ ላይኛው ክፍል ይሄዳል። በዛም እስካሁን ሲፈልጋት የነበረችው ቬልን ያያታል። ከዛም ቬል ያለችበትን በር በእግሩ ሰብሮ ይገባና ቬልን በኃይለኛው እየሳማት አቅፏት ናፍቆቱን ይወጣል። በዚህን ሰዓት ግን አንድ የቀረ የኪዩኑ ወታደር ስለት ይዞ ወደ እነሱ ይመጣል። ግን በሚገርም ሁኔታ ባጂ እየሮጠ መጥቶ በትከሻው መጥቶ ሰውየውን አሽቀናጥሮ ይጥለውና ለቬል ባጂ ይባላለሁ ይላታል። ከዛም ለሰኒ ሂዱና ልጃችሁን ፈልጉት ሲላቸው እነ ሰኒም ወደ ልጃቸው ሄነሪ ፍለጋው ይወጣሉ።
አሁን እንደወጡም ያ ቅድም አሽቀናጥሮ የጣለው ጠባቂ ይነሳና መቀስ ይዞ ከባጂ ጋር ይመጣበታል። ባጂም አሁን የመስታወት ስባሪ ያነሳና አንገቱን ቆርጦ ይገለዋል። ግን ባጂ ሆዱን ዝቅ ብሎ ሲመለከተው ያ ጠባቂ የያዘውን መቀስ ሆድ ውስጥ ጨምሮለት ነበር። ባጂም አሁን እኔ እንደዚህ መሞት አልነበረብኝም፣ እኔ ከሞትኩኝ ቆይ ይቺን ዓለም ማን ሊያድናት ነው የሚችለው እያለ አንድ ወንበር ላይ ተቀምጦ የሰኒን ኮምፓስ ያወጣና ቦታውን ሲያየው በጣም ትንሽ ነበረ እኮ የቀረኝ እያለ ወንበሩ ላይ ደገፍ ይላል። በመቀጠልም ኪዩኑ ሄነሪን ይዞት ሁሉም ነገር አብቅቷል እያለው እያለ ሰኒና ቬል ተያይዘው እሱ ያለበት ክፍል ይገባሉ። ከዛም ኪዩኑ በስተመጨረሻ እዚህ ደረስክ ሲለው ሰኒ ልጄን ስጠኝ ብሎ ይጠይቀዋል። ኪዩኑ ግን እነዛን ያጠመዳቸውን ቦምቦች በጠቅላላ አጠገቡ ባሉ መቆጣጠሪያ አድርጎ ቤቱን ድምጥማጡን ያወጣዋል። ከዛም ከፍንዳታው በኋላ ኪዩሉ ይሄ ልጅ ከተወለደ ጀምሮ ተንከባክቤዋለሁ፣ ለሱ የምታስብ ከሆነ ሰይፍህን አስቀምጥ ሲለው ቬል አሁኑን አድርገው ግደለው ትሏለች። ሰኒም ሰይፉን ይዞ ወደ ኪዩሉ ይሄዳል። የዚህ ሰዓትም ኪዩሉ ሰይፉን ይዝና ከሰኒ ጋር መደባደብ ይጀምራሉ። እየተደባደቡም እያለ ቬል ልጇ ሄነሪ ጋር ትሄዳለች። አሁን ሰኒ ኪዩኑን ሰይፉን ወደ ታች ያስጥለውና ደረቱ ጋር ሸርከት አድርጎ ይወረውሯል። ከዛም በመቀጠል ኪዩኑ ተነስቶ አንገቱን ይዘውና ተያይዘው ወደ ታች ይወድቃሉ። አሁን ኪዩሉ ከወገቡ ጋር ሁለት ስለቶች ያወጣና በድጋሚ መደባደብ ይጀምራሉ። እነሱም በሚደባደቡበት ሰዓት ላይ ቬል ልጇን ይዛ እየወጣች ነበር። ወደ እነ ሰኒም ስንመለስ በኃይለኛ እየተደባደቡ እያለ ሰኒ ሰይፉን ሲሰነዝርበት ኪዩሉ ሰይፉ ላይ ባሉት ቀለበቶች ስለቱን ያስገባና ጎትቶ ሆዱን በአንደኛው ስለቱ ይወገዋል። ከዛም ግንብ ከጀርባው ቬል ቀስ በቀስ እያለች እየወጣች ነበር። አሁን ኪዩሉ ሰኒን አናቱን ከመታው በኋላ በሚገርም ምት ግንብ ውስጥ ይወትፈዋል። በመቀጠልም ኪዩኑ ቬል ላይ ስለት ወርውሮ እግሯን መቶ ይጥላታል እና ሰይፉን አንስቶት ወደ እሷ ይሄድና ከዚህ በኋላ ሄነሪ ስምሽን እንኳን አያስታውሰውም ብሎ በያዘው ሰይፍ ሊቆርጣት ሲል ሰኒ ከጀርባው ያንን ትልቅ ሰይፍ ወርውሮ በደረቱ ያስገባለታል። እንደዚህም ተወግቶ ግን ኪዩኑ ተነስቶ የሚሰነዘርበትን እየመከተ ለማምለጥ ወደ ላይ ይወጣል። ሰኒ ግን በጣም ተናዶ ስለነበረ የምሬት አንድ ሁለት ካለው በኋላ በሚገርም ጥበብ ሰይፉን ልቡ ላይ ይሰነቅርበትና በጫማ ጥፊ መሬት ላይ ይወረውሯል። ከዛም ሰኒ ዘሎ ወደ ቬል እና ልጁ ሄነሪ ጋር ሄዶ አይቶት እንኳን የማያውቀው ልጁን እየነካካው ቬል ተነስ፣ አሁን መሄድ አለብን ትሏለች። ከዛም ሰኒ ይነሳና ባጂ የት አለ ብሎ ሲፈልገው ያጣውና ከቬል ጋር እየወጡ እያለ ቬል ሄነሪን ለሰኒ ሰጥታው በመውጣት ላይ እያለች በድንገት ግን ኪዩኑ ይነሳና ቬልን እንቅ አድርጎ ይዛታል። ከዛም ኪዩኑ ሄነሪን ስጠኝ እና ቬልን ውሰዳት፣ ሁለቱንም አንድ ላይ ልትወስድ አትችልም ይለዋል። ሰኒም አሁን ግራ ተገብቶ እያየ እያለ ቬል ሂድ ውጣ ልጃችንን ጠብቀው ትልና ኪዩሉ አንገቷ ላይ ባደረገው ሰይፍ በአንገቷ በኩል በኃይለኛ ወደ ውስጥ ገፍታ ራሷንም ኪዩሉንም ተወጋዋለች። እናም ኪዩሉም በዚህ ትገለዋለች። ሰኒም እያለቀሰ ወደ ቬል ሄዶ ይቅርታ አድርጊልኝ ላድንሽ ስላልቻልኩኝ ሲላት ቬል ልጃችንን እንዳንተ ጀግና አድርጋ አሳድገው ብለው እዛው ህይወቷ ያልፋል። ሰኒም በምሬት እያለቀሰ እንመለከተዋለን። ከዛም ሰኒ ቬልን ውጪ ከቀበራት በኋላ ከልጁ ጋር ተያይዘው ሲወጡ እንመለከታቸዋለን። በመጨረሻው ትዕይንትም ባጂ በሰኒ ሞተር ወደ አንድ ቦታ ሲሄድ እናየዋለን። ከዛም አንድ tower ጋር ይደርስና ያንን የይሁዳን መጽሐፍ ይዞት ወደ ውስጥ ይገባል። ከዛም ውስጡ ግን ኤሌክትሮኒክስ እቃዎች የሞሉበት ነበር። አሁን ኮምፓሱና መጽሐፉ እሱ እጅ ላይ ስለነበረ አንድ ላይ አድርጓቸው ካስቀመጣቸው በኋላ ማሽኖቹም ማብራት ይጀምራል። ማሽኖቹም ይህን ሰዓት በጠቅላላ መብራት ይጀምራሉ። አሁን የዚህን ሰዓት ባጂ የተወጋውን በጣም ስላመመው ደገፍ ብሎ መሬት ላይ ይቀመጥና እየደጋገመ አዝራ አዝራ እያለ ሲጣራ ምዕራፍ 2 በዚህ ይጠናቀቃል። ቪዲዮ ከተመቻችሁ like በማድረግ እንዲሁም subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝኩኝ። እንዲሁም ምዕራፍ 3ን በቅርቡ እንዲለቀቅላችሁ comment ላይ ምዕራፍ 3 ብላችሁ ጻፉልኝ።